Hello guys፣ እንደምናችሁ፣ ሰላም ናችሁ ወይ? በዛሬው ዝግጅት ላይ ስለ USB እናያለን ማለት ነው። USB ማለት ምንድን ነው? ኮምፒውተራችንም ሆነም any device ወደ ኮምፒውተራችን የምናገናኝበት ገመዱ ወይንም port ኡ አጠቃላይ USB port ወይ USB wire ገመድ ይባላል ማለት ነው። ወይ የምናገናኝበት ወይ የሚሰካበት ወንዴና ሴቴ ወደ አማርኛው ሲመጣ ማለት ነው። በአሁኑ ሰዓት የ USB በሁለት አይነት መንገድ መጥቷል። አዲስ የመጣው 3.0 ፈጠን የሚለው ማለት ነው። እስከ ዛሬ ስንጠቀምበት የነበረው 2.0 የሚባለው USB ነው ማለት ነው። ከቅርብ ጊዜ ወዲህ የሰማያዊ የመለያ ምልክት በማድረግ 3.0 በማለት አዲስ USB በቀላሉ ሁለቱን እንድንለየው አድርገው አምጥተውታል ማለት ነው። ለመጀመሪያ ጊዜ የ universal USB የተዋወቀው በ1996 ዓ.ም ሲሆን ለመጀመሪያ ጊዜ USB 1.1 የሚያስተላልፈው data bit ወደ 12 megabit per second ነበረ። ቀጥሎ የመጣው ደግሞ USB 2.0፣ እሱን በመቀጠል የሚያስተላልፈው data rate ደግሞ 484 megabit per second ማለት ነው። የሚቀጥለውና አሁን የ current technology ላይ የደረሰው ደግሞ USB 3.0 የሚሆነው ነው። ይሄ ማለት በጣም በአስደናቂ ፍጥነት ከ megabits ወጥቶ ወደ gigabits ገብቷል ማለት ነው። ይሄ ማለት ምንድን ነው? 480 megabits ነበረ በፊትም data transfer ኡ ፍጥነቱ፣ ያንን ወደ 6 ጊዜ እጥፍ ማለት ነው በመውሰድ ወደ 4.8 gigabits per second data transfer ማድረግ ተችሏል ማለት ነው። ያ ማለት ደግሞ ምንድን ነው? ፋይል ከኮምፒውተራችን ወደ hard drive ም ሆነ ወደ CF card whatever ስናስተላልፍ የምንወስደውን ጊዜ በ4 እጥፍ ቀንሶልናል ማለት ነው በፊት ከምናጠፋው ጊዜ። እናም በትላልቅ data ፋይሎችን ለማስተላለፍ አሁን የበለጠ ፍጥነት አግኝተናል ማለት ነው። እዚህ ላይ ብዙ ጊዜ አንድ የ data አነጋገር ስርዓት አለ። እዚህ ላይ እንደምትመለከቱት MBS በ small letter ነው የሚጻፈው አይደል? በ small letter ተጽፎ ከሆነ megabits ነው የምንለው። ብዙ ጊዜ ይሄ ነገር አይደለም ትንሽ ሊያደናገራችሁ ይችላል። በውጭውም ዓለም ራሱ አንዳንዶቹ በትክክል የማይጠሩት አለ። Megabits እና በ capital letter MB PS MB በ capital ከተጻፈ megabytes ነው የሚባለው። Megabytes የበለጠ value ሲሆን megabits ደግሞ ከሜጋባይት ያነሰ ማለት ነው። Megabits፣ megabyte ሁለቱ ይለያያል ማለት ነው። እዚህ ላይ ግን የምንለካበት አሁን megabits ነው፣ is not megabyte፣ እና ያን እግረ መንገድ ልነግራችሁ ብዬ ነው። Okay፣ በማስቀጠል ይሄ የ USB 3.0 እሱን ብቻ ሳይሆን ሌሎች FireWire የሚባሉ ገመዶችን ተክቶ በመስራት ላይ ይገኛል። ምክንያቱም ከፍጥነቱም አንጻር ማለት ነው። ያ ማለት ምንድን ነው? FireWire ማለት በአብዛኛውን ጊዜ የምናገኘው FireWire ከካሜራ ወደ ኮምፒውተራችን የምናስተላልፈው ፈጣን የሚባለው ገመድ በወቅቱ እሱ ነበረ ማለት ነው። ያ ገመድ ከካሜራ ወደ ኮምፒውተር የምናገናኝበት ሲሆን አንዳንድ ኮምፒውተሮች የራሳቸው motherboard ኡ ላይ የ FireWire plug-in import ያላቸው ሲሆን አንዳንዶቹ ደግሞ external FireWire plug-in በማስገባት ከካሜራ ወደ ኮምፒውተራችን ቪዲዮ capture ለማድረግ ብዙ ጊዜ ፈጠን የሚለው እሱ ስለሆነ እሱን ነበረ እስከዛሬ ስንጠቀም የነበረው ማለት ነው። በተጨማሪ እዚህ ላይ እንደምትመለከቱት የአዲሱ 3.0 USB እንደምትመለከቱት አጠቃላይ የፊቱ ገጽታ አንድ አይነት ሲመስል ውስጡ ላይ ግን የተለየ ነገር እናገኛለን ማለት ነው። እሱም ማለት ምንድን ነው? በተለምዶ ከአራቱ connector ኦች ባሻገር ውስጥ ለውስጥ እንደገና የተዘረጉ አምስት connector ኦች አሉት ማለት ነው። ያ ማለት ምንድን ነው? Data በፍጥነት ለማስተላለፍ ይረዳናል ማለት ነው። እዚህ ላይም እንደምትመለከቱት በተመሳሳይ ልክ normal USB እንደሚሰካው ይሰካል። ውስጥ የምታዩት ባለ አራት ደግሞ እንደገና connector ኦች አሉት ማለት ነው። በነገራችን ላይ እዚህ ላይ USB 2.0 ነጩን አምጥተን ብንሰካበት ይሰራል፣ መገልገል ይቻላል። ግን ልክ እንደ 3.0 አይነቱን ፍጥነት ልናገኝ አንችልም ማለት ነው። Okay፣ በመቀጠል እዚህ ጋር እንደምትመለከቱት የ PCI Express USB slot ይባላል። ይሄ ማለት ምንድን ነው? አንዳንድ ኮምፒውተሮች የ2.0 ብቻ ያላችሁ plugin ያላችሁ፣ USB plugin ብቻ ያላችሁ ሰዎች ይህንን external plugin በመጠቀም በመውሰድ PCI Express slot በተለምዶ ከ motherboard ኡ ታች ያሉ plugin ኦች ናቸው። እዛ ውስጥ በመሰካት የ3.0 USB አገልግሎትን ማግኘት ይቻላል ማለት ነው። ይሄ ማለት ምንድን ነው? 2.0 ብቻ ያላችሁ ሰዎች 3.0 ፈጣን የሆነ የ data transfer ካስፈለጋችሁ ይችን adapter በመግዛት ከታች በመግጠም እዛ ላይ መጠቀም ይቻላል ማለት ነው። በመጨረሻም በሁለቱ መሀል የ data transfer ፍጥነትን ለማወቅ ለምትፈልጉ እዚህ ጋር እንደምትመለከቱት USB 2.0 እና USB 3.0 ምን ያህል የ data ፍጥነት ልዩነት እንዳላቸው እዚህ ላይ መገንዘብ ይቻላል ማለት ነው። እዚህ ላይ እንደምትመለከቱት USB 2.0 still data ገና እየወሰደ ነው ያለው፣ ወደሚቀጥለው ቦታ እያስተላለፈ ነው ያለው። 3.0 ግን እንደምትመለከቱት already ጣጣውን 12 ሰከንድ ላይ ጨርሶ አቁሟል ማለት ነው። ይህ ማለት ምንድን ነው? እያንዳንዱን data በምን ያህል ፍጥነት እንደሚያስተላልፍ እዚህ ጋር መረዳት እንችላለን ማለት ነው። Okay guys፣ የዛሬውን ዝግጅቴን እዚህ ላይ አጠናቅቃለሁ። በተመሳሳይ ሌሎች የተለያዩ ጉዳዮችን በማንሳት የማውቀውን ነገር ወደዚህ ለማምጣት እሞክራለሁኝ። የተለያዩ አዳዲስ ቪዲዮዎችን ሲወጡ ለማወቅ ይረዳችሁ ዘንድ ዩቲዩቡን subscribe በማድረግ መከታተል የምትችሉ መሆኑን እገልጻለሁኝ። ዩቲዩብ subscribe ለማድረግ የራሳችሁ የሆነ የዩቲዩብ account ሊኖራችሁ ይገባል። ያን account ደግሞ ለመክፈት በጣም ቀላል ነው እና ይሄን ይመስላል። በቀጣዩ ፕሮግራም እስከምንገናኝ በደህና ሰንብቱ። Peace.